حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. إن شاء الله የዛሬው ደርሳችን شرح العقيدة الواسطية የሚለው ክታብ ይሆናል። እንደ ርዕስ የርዕሱ ተራ ቁጥር 22ኛው ርዕስ ነው። የርዕሱ ስሙ ደግሞ إثبات تنزيل القرآن من الله تعالى የሚል ነው። በዚህ ርዕስ ሼኽ ልእስላም እብኑ ተይሚያ ረሒመሁላህ መግቢያ ላይ ያቀረበውን የቁርአን አንቀጾችን ባለፈው ደርሳችን አይተናል። ዛሬ የምንመለከተው ሸርሑን ይሆናል። الشرح لما أورد المؤلف رحمه الله ጸሐፊያችን ካቀረበ በኋላ الآيات الدالة አመላካች የሆኑ አንቀጾችን ካቀረበ በኋላ على إثبات الكلام لله تعالى አላህ ስብሓነሁ ወተዓላ የመናገር ባህሪ ያለው መሆኑን የሚያስረግጡ የቁርአን አንቀጾችን ካቀረበ በኋላ እንዲሁም وأن القرآن العظيم ይህ ሀያሉ ቁርአን ደግሞ من كلامه سبحانه ጥራት የተገባው የሆነው ጌታችን ከሚናገረው ንግግር የዛ የንግግሩ አካል ነው የሚለውን አስተምሮት በቁርአን በማስረጃ ካቀረበ በኋላ شرع في سياق الآيات ይህን ያቀረበው ባለፈው ርዕስ ነው፣ በ21ኛው ርዕስ ነው። በ22ኛው ርዕስ ደግሞ شرع ገባ في سياق الآيات አንቀጾችን በመደርደር ወይ በማቅረብ الدالة የሚያመላክቱ የሆኑትን على أن القرآن منزل من عند الله تعالى ቁርአን ከአላህ ስብሓነሁ ወተዓላ ዘንድ የወረደ መሆኑን የሚያመላክቱ አንቀጾችን ማቅረብ ውስጥ ገባ ይለናል። ከዚህም ብሎ ጀምሯል። ፈቀውሉሁ ተዓላ እንዲህ ይላል አላህ ስብሓነሁ ወተዓላ ወይም እንዲህ ማለቱ ይላል ወሃዳ ይላል ወሃዳ ኪታቡን አንዘልናሁ ሙባረኩን ሲል ወሃዳ የሚለው ቃል አልኢሻረቱ ኢሻራ ነው። ሃዳ ኢሻራ ነው። ሀ ልተንቢህ ነው። ዛ የሚለው አመላካች ነው። ይህ ማለት ነው። የሚያመላክተው ኢሻራው ምንድነው? ኢለል ቁርአን አልከሪም የተከበረው ቁርአንን ነው የሚያመላክተው። ወስሙል ኢሻረቲ እንደ ኢዕራብ ደግሞ ቦታው የኢሻራው ስም ሃዳ የሚለው ኢሻራ ነው፣ ስም ነው። ይህ ስም ሙብተዳ ይባላል፣ ወይም የሐሳብ መጀመሪያ ማለት ነው። ኸበሩሁ የሐሳቡ መደምደሚያው ደግሞ ማሳረጊያው ኸበሩ ኪታቡን የሚለው ነው። ይህ መጽሐፍ ነው አለ። በቃ አለቀ ማለት ነው። ሙብተዳና ኸበር እዚሁ አለቀ። ወአንዘልናሁ አንዘልናሁ የሚለው ደግሞ አሁንም በኢዕራብ ውስጥ ያለው ቦታ ሙባረኩን ወአንዘልናሁ هذا كتاب أنزلناه مبارك የሚለው ደግሞ ሲፈታኒ ሁለቱም ባህሪዎች ናቸው። አንዘልና የሚለው ባህሪ ነው፣ አውርደነዋል። ቁርአን የመውረድ የወረደ ባህሪ ያለው ነው። ሙባረኩን በረካ ያለው ሌላ ባህሪ ነው። ሲፈታኒ ሁለት ባህሪያቶች ናቸው። لكتاب የኪታቡ ኪታቡ የተገለጸባቸው ባህሪያቶች ናቸው። ወቀደመ ሲፈተ ልኢንዛሊ አላህ ስብሓነሁ ወተዓላ የማውረድን ባህሪ ያስቀደመ ሙባረክ ከሚለው ወሃዛ ኪታቡ ሙባረኩን አንዘልናሁ ቢልም ይችል ነበር። ግን አላህ የተናገረው አንዘልናሁን አስቀደመ። አንዘልናሁ አንዘልና የሚለው የመጣበት ምክንያት ከሃዲዎች የመካ ሙሽሪኮች የቁርአንን መውረድ ይክዱ ስለነበረ መውረዱን ተቀበሉ እና ቁርአን የተወረደ ነው። ባለፈውም እንዳየነው ኢነማ ዩዓሊሙሁ በሸር ሲሉ ነበረ። ሰው ነው ያስተማረው ነበር ይሉ የነበረው አይደለም፣ ከአላህ ዘንድ የወረደ ነው የሚለውን የመውረድ ባህሪ የወረደ የሆነው ባህሪ ለማስረገጥ ሲባል አንዘልናን አስቀድሟል። ወልሙባረኩ ደግሞ የተባረከ ነው ቁርአን። ሙባረክ ማለት ሙባረኩን ኪታቡን አንዘልናሁ ሙባረኩን ማለት ከሲሩል በረካ ማለት ነው። በረካው የበዛ ሙባረክ أفعل التفضيل ሙባረክ ነው፣ የተባረከ ነው ማለት በጣም ኸይሩ የበዛ በረካው የበዛ ነው። በምንድነው በረካው የበዛው ቁርአን? لما هو مشتمل عليه ቁርአን በውስጡ ያካተተው ነገር ስላለ ነው። من المنافع ብዙ ጥቅሞችን በውስጡ አካቷል። الدينية ዲናዊ ጥቅሞችን በውስጡ ይዟል። ቁርአን ራሱን እንኳን ብንመለከት አንድ ሐርፍ መቅራት 10 ሐሰና ያስገኛል። ቁል ሁወላሁ አሐድን ሶስቴ መቅራት ሙሉ ቁርአንን እንደ ማኽተም ይቆጠራል። ሱረቱል በቀራ የተቀራበት ቤት ሸይጣን አይገባም። ንባቡ ብቻ፣ ቁርአን መቅራቱ ብቻ፣ አያተል ኩርስይን ቀርቶ የተኘ ሰው ሸይጣን አይጠጋውም። እንደዚህ አይነት የቁርአን ንባቡ በንባቡ ብቻ የሚገኙ ብዙ በረካዎች አሉ። እንዲሁ ደግሞ የውስጥ መመሪያዎቹ፣ የዲን በውስጡ ያሉ መመሪያዎቹ ለአዱንያም ጥቅም የሚሰጡ ናቸው። ወዱንያውያ ይላል፣ የአዱንያም በረካ አለው። የአዱንያ በረካ ቁርአን ውስጥ ባዘዘው የከለከለው ዝሙትን ከልክሏል። ትልቅ በረካ ያለው መመሪያ ነው። በወላጆች ሐቅ ያዛል። ትልቅ በረካ ያለው መመሪያ ነው። ከሽርክ ይከለክላል። ትልቅ በረካ ያለው በረከት ያለበት ኢማን ነው። ከሽርክ መራቅ፣ ተውሂድን መያዝ ትልቅ በረከት አለው። ለሰው ልጅ ሙሉ ነፃነት የሚያጎናጽፍ የሆነ አስተምሮት ነው። በተውሂድ አዞ ከሽርክ መከልከል ወዘተ። ብዙ የሰላት የአምልኮ ህግጋቶች አሉ። የማህበራዊ ህይወት ህግጋቶች አሉ። የኢኮኖሚ ህግጋቶች አሉ። የወንጀል መቅጫ ህጎች አሉ። ብዙ ህጎች በውስጥ አሉ። እነዚህ ዱንያ ላይ ለሰው ልጆች የሰጧቸው በረከቶች በጣም ብዙ ናቸው። ይህን ነው ሙባረኩን ብሎ ያለው ነው። ወቀውሊሂ ተዓላ በሌላኛው ደግሞ እዚህ ክታብ ላይ በቀረበው የቁርአን አንቀጽ ለው አንዘልና ሃዘል ቁርአነ ይህን ቁርአን ብናወርደው ኖሮ ዓላ ጀበሊን ጎራ ላይ ብናወርደው ኖሮ ለረአይተሁ ያን ጎራ ተራራውን ታየው ነበረ፣ ኻሺዐን የደነገጠ የፈራ ሆኖ ታየው ነበረ፣ ሙተሰዲዐን የተፈረካከሰ ሆኖ ታየው ነበር፣ የተሰነጠቀ ምን ኸሽየቲላህ ከአላህ ፍርሃት የተነሳ ይላል። ሃዛ ይህ አቀራረብ ኢኽባሩን አላህ እየነገረን ነው አን ዐዘመት ልቁርአን የቁርአንን ክብር ትልቅነት እየነገረን ነው። ቁርአን ማለት ይህ ነው። ይግባችሁ። እናንተ ጋር በእናንተ ስለወረደ ቀለል አድርጋችሁ የምታዩት ከሆነ ተሳስታችኋል። ቁርአን በጣም ትልቅ ክብር ያለው ነው። ተራራዎች ላይ ቢወርድ ኖሮ ተራራዎቹ እንዲህ ነበር የሚሆኑት። ለዚህ በቁርአን የተነሳ ያ ማለት ከባድ ነው። ቁርአን ነው። አላህ ስብሐነሁ ወተዓላ በቁርአን ስለ ሰማያትና ስለ ምድር ሲገልጽ ምን ይላል? ለኸልቅ ሰማዋት ወልአርድ አክበሩ ምን ኸልቅ ናስ ይላል አላህ። የሰባት ሰማያትና የሰባት ምድር አፈጣጠር ከሰው ልጅ አፈጣጠር የላቀ ነው። የነሱ በጣም ከባድና ውስብስብነቱ ያ ይብሳል፣ ሰማይና ምድር ይብሳል። የሰው ልጅ ከሰው ልጅ አፈጣጠር አንጻር ማለት ነው። እንደዛ እንኳን ከባድ የተባሉት ፍጥረታት ቁርአን በእነሱ ላይ ቢወርድ ኖሮ በጣም ይደነግጡና ይፈረካከሱ ነበረ። ይህ ነው የቁርአን ክብሩ፣ ደረጃው፣ ዐዘማው አላህ ዘንድ። ይህን አውቃችሁ ቁርአንን አክብሩ። ቁርአንን በአክብሮትና በትልቅነት ልትመለከቱት ይገባል ነው። ወአነሁ ሐቂቁን ቢአን ተኽሸዕ ለሁ ልቁሉብ ተራራዎች እንዲህ ይደነግጡለት የነበረው ቁርአን የሰው ልጅ ቀልብ ደግሞ ባይበልጥ ሊደነግጥለት የሚገባው ነው። ቁርአን ቀልቦችን ሊያስደነግጥ፣ ቀልቦችን ሊያስለቅስ፣ ሊያስፈራራ፣ ቀልቦችን ሊቆጣጠር የሚገባው ነው ቁርአን ነው። ፈኢነሁ ለው ኡንዚለ ዐላ ጀበሊን ይህ ቁርአን በተራራ ላይ ቢወርድ ኖሮ መዓ ከውኒህ ፊ ጋየት ልቀስዋ ተራራ በድርቀቱ የመጨረሻ ደረቅና ጃሚድ ከመሆኑ ጋር ወሽደት ሰላባ ውስጡ እርስ በርስ መያያዙ ጥብቅነቱ ጠንካራ ከመሆኑ ጋር ቁርአን በዚህ እንኳን ቢወርድ ኖሮ ለው ፈሂመ ሃዘ ልቁርአን ቢወርድ ኖሮ ምን ማለት ነው? ተራራ ቁርአንን ቢረዳ ዓቅል ኖሮት ማለት ነው።
አቅል ኖሮ ተራራው ቁርአንን ቢረዳ ኖሮ ለኸሸዓ ይደነግጥ ነበር፣ አይቋቋሙም። በቃ ቁርአንን ሰምቶ ልበደረቅ አይሆንም ነበረ። ይደነግጥ ነበር፣ ይፈራ ነበር፣ ያለቅስ ነበር፣ ይታዘዝ ነበር፣ እጅ እግሩን ይሰጥ ነበር ማለት ነው። ለኸሸዓ ወተሰደዓ ደግሞ ይሰነጣጠቅ ነበር። ምን ኸውፊላሂ ከአላህ ፍርሃት የተነሳ ይሰነጣጠቅ ነበር። ሐዘረን ምን ዒቃቢሂ አላህ ይቀጣኛል ከሚል ስጋት። ፈከይፈ የሊቁ ቢኩም አዩሃ አልበሸር እናንተ የሰው ልጆች ሆይ በእናንተ እንዴት ያምራል አላ ተሊነ ቁሉብኩም ወተኽሻ የእናንተ ቀልባችሁ ላትደነግጥ ላትለሰልስ እንዴት በእናንተ ይሄ ያምራል? አያምርም። የሰው ልጅ ለስላሳ ነው፣ ስጋ ነው፣ ለስላሳ ነው፣ ደካማ ነው። ጠንካራው ተራራ እንኳን እንዲህ ይሆን ነበረ። ታዲያ እናንተ ምነው ደረቃችሁ ነው። ወቀድ ፈሂምቱም ዐኒላህ በእርግጥም እናንተ ከአላህ ተረድታችኋል። አምረሁ የአላህ ትእዛዙን በመከልከልም በማዘዝም መመሪያውን አቅል አላህ በሰጣችሁ አቅል ተረድታችሁ ተገንዝባችሁ ሳላችሁ ወተደበርቱም ኪታበሁ የእሱን መጽሐፍ ትርጉሙን አስተንትናችሁ ሳለ እንዴት ውስጣችሁ አልደነግጥ አለ አልፈራ አለ የሚል ነው መልእክቱ። መርሐባን። ወቀውሊሂ ተዓላ ያው መሐለ ሻሂድ ከሁለቱም የቁርአን አንቀጾች ከርዕሱ አንጻር አንዘልናሁ የሚለው ነው። እዚህም ለው አንዘልና የሚል ነው። ወቀውሊሂ ተዓላ በሌላኛው የቁርአን አንቀጽ ደግሞ አላህ ስብሓነሁ ወተዓላ እንዲህ ያለው ይላል፣ ወኢዛ በደልና አየተን መካነ አያ ይላል አላህ ይላል ሃዛ ሽሩዑ ሚንሁ አላህ ስብሓነሁ ወተዓላ ፊ ዚክሪ ሹብሃትን ኩፍርየትን ሐውለ አልቁርአን አልከሪም መዓ ረድ ዐለይሃ። አላህ ሙሽሪኮች ወይም ካፊሮች ለሚያነሱት ጥያቄ መልስ እየሰጠ ነው፣ ረድ እያደረገ ነው። ያም ይላል ወኢዛ በደልና አየተን መካነ አያ አንድ የቁርአን አንቀጽን አውርደን እሱን ደግሞ ሽረን በቦታው ሌላ የቁርአን አንቀጽ ብናወርድ ይላል አላህ ስብሓነሁ ወተዓላ። አላህ የሚያወርደው ምን ያክል ጥቅም እንዳለ አላህ ነው የሚያውቀው። እነዚህ ግን ከሃዲዎች ምን ይላሉ? እንደዚህ መጣ በቀደም፣ አሁን ደግሞ ተቀየረ አልክ። ስለዚህ ዝም ብለህ ያለፈውም ልክ አይደለም፣ አሁንም ልክ አይደለም፣ ሙፍተሪን እየቀጠፍክ እየዋሸህ ነው ብለው ይላሉ ለሚለው ለዚህ አባባላችን መልስ ለመስጠት ነው። በደልና ማለት ወቀውሉሁ በደልና ማለት ማዕነ ተብዲል፣ ተብዲል ማለት ምን ማለት ነው? መቀየር ማለት ነው። ለው ና ወኢዛ በደልና ማለት ከቀየር አንዱ ሂዶ አንዱ ሲመጣ ነው። ማዕነ ተብዲል ረፍዑ ሸይኢ አንድን ነገር ማንሳት ነው። መዓ ወድዒ ገይሪሂ ሌላውን ከማኖር ጋር መካነሁ በመጀመሪያው ቦታ ሌላን ከማኖር ጋር። ወተብዲሉ ልአየቲ ቁርአን አንቀጽ መቀየር ማለት ረፍዑሃ የመጀመሪያውን ማንሳት እና ቢኡኽራ ሌላ አምጥቶ ገይሪሃ ከሷ ለየት ያለ ወሁወ ነስኹሃ ቢአየትን ሲዋሃ በሌላ አየት ነስኽ ማድረግ መነሰኽ ማለት ነው። ቃሉ ብለው ይላሉ አይ ኩፋሩ ቁረይሽ የቁረይሽ ኩፋሮች ይላሉ አልጃሂሉነ ምንም ባያውቁ የሆኑት ሊሕክመትን ፊ ነስኽ የነስኽን ጥበብ ያልተረዱ። አላህ መጀመሪያ አንድ መመሪያ ያመጣል፣ ቆየት ብሎ ደግሞ እሱን ያነሳውና ሌላ መመሪያ ያመጣል። ይሄ ብዙ ሕክማ አለው፣ ብዙ ጥበብ አለው። አንደኛው አሁን ረሱል ሰለላሁ ዐለይሂ ወሰለም ከተቸገሩበት ህዝቡ ሲያስተምሩ ከተቸገሩበት ነገር ውስጥ አንዱ ያልተለመደ ነገር መጣ የሚል ነበር። ይህን በቅድመ አያቶቻችንም አላየንም፣ ማንም እንዲህ አላለም የሚል እንግዳ ነህ እንግዳ ነገር መጣ የሚል ነበር። የሰው ልጅ ደግሞ በባህሪው እንግዳ ነው ብሎ ላሰበው ነገር ቶሎ እጅ አይሰጥም። ቢያሳምነው እንኳን ቀስ እያለ ነው። ስለዚህ አላህ መጀመሪያ ምን ያደርጋል? ያገራል። ሊቀበሉት የሚችሉት የሆነን መመሪያ ያመጣል። በዛ ያለማመዳቸውና ከተቀበሉ በኋላ ቋሚ የሆነ መመሪያ ያመጣል። የመጀመሪያውን ያነሳና ቋሚውን ያመጣል፣ የመጀመሪያውን ያነሳና። አንዳንድ ሰው ምናልባት አሁንስ በእኛም ጊዜ ታዲያ እንዲህ የሚያለማምድ አያስፈልግም ወይ ሊል ይችላል። እኛው ለምደናል። ለምን ከኛ በፊት የነበሩ ሰዎች ተቀብለውት ነው ወደኛ የመጣው፣ እንግዳ አይደለም ለኛው። ከቁረይሾች በኋላ ለሚመጣው ሙስሊም እንግዳ አይደለም፣ ግር አይለውም ነበረ፣ የነበረው ነው ወደኛ የተላለፈው የሚለው ነገር በራሱ ለመቀበል ዝግጁ ይሆናል። ለዚህ ነው ነብዩም ሰለላሁ ዐለይሂ ወሰለም የሆነ የቁርአን አንቀጽ ሲወርድ ያ የቁርአን አንቀጽ ወይም መመሪያ በተውራት ወይም በእንጂል የነበረ መሆኑን ሲሰሙ ደስ ይላቸው ነበር። ኦ በቃ ኸላስ አዲስ እንዳልሆንኩኝ ያሳይልኛል የሚል ማለት ነው። የነበረው ነው የሚል ነገር ደስ ይላቸው ነበረ። ሲገጥምላቸው ከተውራትና ከኢንጂል ጋር ሲገጥም ደስ ይላቸው ነበር። ምክንያቱ ምንድነው? ይህ አዲስ የሚለው ሐሳብ ነው የከበዳቸው። የሰው ልጅ ይሄ ችግር ነበረበት። ስለዚህ አላህ አንዱ ሕክማ ይሄ ነው። ያለሰልስና ያግራራላቸዋል። ከዛ በኋላ ያ ብድግልና ደግሞ ሌላ ጠንከር ያለው ይመጣል በኢማናቸው መጠን። ከዛን ለምደውታል፣ በቃ ቀጥታ ይጓዛሉ ማለት ነው። አንዱ ሕክማ ይሄ ነው። አሁን ይሄ ምን ማለት ነው? በሌላ አባባል ከማግራራት ወደ ማጠንከር ማለት ነው። ተቃራኒው የሚሆንበት ጊዜ አለ። ጠበቅ ያለ ይመጣና በኋላ ደግሞ ማግራራት ይመጣል። ይህም ደግሞ አለ። በዚህም በኩል ነስኽ አለ። ጠበቅ ያለው ቀድሞ የሚመጣው እንዲጠብቁ በቃ ጠንከር እንዲሉ ጀገን እንዲሉ ጠበቅ ያለ ይመጣል። ሙሉ በሙሉ መርሐባ ባይነታቸው ሲገኝ ደግሞ አይ እናንተን ለማጨናነቅ አይፈልግም። لا يريد الله بكم العسر፣ አላህ እናንተን ማስቸገር አይፈልግም። ገር ሆኖ ይቀርባል። ገር ሲሆን በጣም ይገራላቸዋል። መተግበሩ ምንም ቀለል ይላል ማለት ነው። በዚህ መልኩ የሚሆንበት ጊዜ አለ። አንዳንዴ ደግሞ ነስኽ የሚመጣው ሌላው ጥበቡ ደግሞ መመሪያው የበለጠ የማብራራት በፊት ጥቅል የነበረው ተብራርቶ የመምጣት ይሆንና ጥቅሉ አይሰራበትም ማለት ነው። ለምን? ማብራሪያው መጥቷል፣ ዝርዝር መጥቷል። ወደ ዝርዝሩ እንሄዳለን። አሁን አንዳንድ ሰው ጥቅል ሐሳቦችን ይይዝና አንቀጾችን፣ ሐዲሶችን ይይዝና በራሱ ምልከታ እየተነተናቸው ወደ አልሆነ መንገድ መሄድ ሰው አለ። ለዚህ ቁርአን በቁርአን ነው የሚፈሰረው ማለት። ቁርአን ሌላ ቁርአን ይመጣና ሙጅመሉን ሙፈሰል ዝርዝር ያደርገዋል። መርሐባ። ቃሉ ብሎ ይላሉ የመካ ሙሽሪኮች፣ كفار قريش الجاهلون للحكمة في النسخ፣ የነስኽ ጥበብ ያልገባቸው፣ إنما أنت أي محمد፣ አንተ ሙሐመድ ሆይ مفتر أي كاذب ውሸታም ነህ፣ مختلق ፈጥረህ ምታወራ ነህ፣ متقول على الله በአላህ ላይ ምታወራ ነህ ወሬ፣ حيث تزعم ትሞግታለህና أنه أمرك አላህ አዞኛል ብለህ ትላለህ፣ بشيء በሆነ ነገር አላህ ነው ያዘዘኝ ትላለህ። ثم تزعم أنه أمرك بخلافه አሁን ትንሽ ቆይተህ ደግሞ ከዚያ ተቃራኒ በሆነ ነገር ደግሞ አዘዘኝ ትላለህ። መጀመሪያ ተው ብሏል ብለህ አልከን፣ በኋላ ደግሞ ስሩ ብሏል ብለህ ትላለህ ተቃራኒውን፣ እና ይሄ ያንተ ቅጥፈት ነው ብሎ ይላሉ። ፈረደ አላሁ ዐለይሂም፣ አላህ ስብሓነሁ ወተዓላ ለእንደዚህ አይነት ሐሳባቸው መልስ ሰጣቸው። ቢማ ዩፊዱ ጀህለሁም አላዋቂ መሆናቸውን በሚያስመላክት በሚጠቁም መልኩ መልስ ሰጣቸው አላህ። ይህ የምትናገሩት ጃሂሎች ስለሆናችሁ ነው፣ አላዋቂ ስለሆናችሁ ነው እንጂ ቢገባችሁማ የምታውቁ ሰዎች ብትሆኑ ኖሮ እንደውም ጥሩ ሆነልን፣ እንደውም አማረ፣ ጥሩ ነው የሚል ጥበቡን ትረዱት ነበር ነው። ፈቃል በል አክሰሩሁም ላ ያዕለሙን፣ ተዋቸው እነሱን፣ ይልቁንም አብዛኛዎቻቸው አያውቁም፣ ስለማይገባቸው ስለማያውቁ ነው። ተዋቸው፣ ቦታ አትስጣቸው ነው።
አሁን አላህ ስብሓነሁ ወተዓላ ይህን ረድ ሲያመጣ ሁለት መልእክት አለው። አንድ ለነዚህ ለካፊሮቹ መልስ ሰጣቸው። ጃሂሎች ናችሁ እናንተ አይገባችሁም ተባሉ። መሀይም አታውቁም ተባሉ። አንድ ሁለተኛ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሰዎቹ ተቃውሞ ሰው እሳቸው ሁልጊዜ የሚፈልጉት ምንድነው? መርሐባ እንዲላቸው ሁሉም ሰው እንዲቀበል ነው የሚፈልጉት። አንድም ተቃውሞ እንዲገጥማቸው አይፈልጉም። ሁሉም ሰው እንዲቀበል በዚህ መንፈስ ነው የሚያስተምሩት፣ ዳዕዋ የሚያደርጉት። በቃ ሁሉም በሚቀበል ነው። እምቢ የሚል ሰው ሲገጥማቸው ደግሞ በጣም ይሰማቸዋል። ለምን እምቢ አለኝ? ለምን እንዴት እምቢ አለኝ? ለምን እምቢ ይለኛል? ትምህርቱ ልክ አይደለም፣ አቀራረቤ ልክ አይደለም፣ ለምን እንዲህ እምቢ የሚሉኝ? በጣም ነው የሚጨነቁት። አላህ ብዙ ቦታ ገልጾታል። ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን ይላል አላህ። ስለዚህ ለሳቸው ምንድነው ስለማያውቁ ነው የሚቃወሙህ፣ ተረጋጋ ነው። አንተ በቃ ጽና፣ አንተ ልክ ነህ። እነሱ እንዲህ ብሎ የተቃወሙ ስለማያውቁ ነው። ቢያውቁ እንዲህ አይሉህም ነው። ቢያውቁ ቢገባቸው አይቃወሙህም ነው። እና ሰብር አድርገ ነው። በል አክተሩም ላ ያዕለሙነ ሸይአን ምንም ነገር አያውቁም። ሚነል ዕልሚ አስለን ከመሰረቱ እውቀት የሚባል ነገር የላቸው። አው ላ ያዕለሙነ አልሕክመተ ፊ ነስኽ ወይም ደግሞ የነስኽ ጥበብ አልገባቸውም። አንዱን በአንዱ የመሻር ጥበቡ ስላልገባቸው ነው። ፈኢነሁ መብንዩን ዐለል መሳሊሒ ምክንያቱም ነስኽ መሻር አንድን አንቀጽ በሌላ አንቀጽ መሻር ሽረት የሚደረገው መብንዩን ዐለል መሳሊሒ ለሰው ልጆች በሚያስገኘው ለአዱንያም ለአኺራቸውም በሚያስገኘው ጥቅም ላይ የተመሰረተ ነው። ነስኽ ከጥቅም ጋር ከመስላሓ ጋር ነው። አለቲ ያዕለሙሃ አላሁ ስብሓነሁ ያንን ጥቅም ሁሉም ሰው ላያውቀው ይችላል፣ ግን አላህ ስብሓነሁ ወተዓላ ያውቀዋል። ለሰው ልጆች ለአዱንያቸውም ለአኺራቸውም የሚያስገኘውን ጥቅም አላህ ስለሚያውቅ ይህን ጥቅም መነሻ በማድረግ ነው አላህ ነስኽ የሚያደርገው። የሚያውቀው ያውቀዋል፣ የማያውቀው አያውቀውም። ፈቀድ የኩኑ ፊ ሸርዒ ሀዘ ሸይኢ አላህ ስብሓነሁ ወተዓላ ይህን ነገር ሲደነግግ ነስኽን ማለት ነው ሲደነግግ መኖሩ ሲነግረን ሊሆን ይችላል መስለሐቱን ሙአቀታ ጊዜያዊ ጥቅም ሊኖረው ይችላል። መጀመሪያ ሲደነገግ አንድ የመጣው ነገር ቢወቅት በሆነ ጊዜ ብቻ የተገደበ ነው። ከዛ ጊዜ በኋላ ያ ነገር አይሰራም፣ በቃ ያከትምለታል። ወቅታዊ መመሪያ ማለት ጊዜያዊ መመሪያ ካላህ ይመጣል። ጊዜያዊ የተባለበት ምክንያት ምንድነው? ካለው አየር አንጻር ነው ያ መመሪያ የመጣው። ያ አየር ደግሞ ሁሌ አይኖርም። በቀጣዩ አመት ጠፍቷል ሂደዋል በቃ። ስለዚህ ያ መመሪያ አይሰራም ካሁን በኋላ ማለት ነው። ለምን አየሩ ሄደ፣ ሁኔታው አለቀ፣ በቃ ከተመ። ቢወቅቲን በሆነ ጊዜ የተገደበ ይሆናል። ስለዚህ መነሰኽ አለበት፣ ዝም ብሎ መቀመጥ የለበትም። ثم تكون المصلحة بعد በኋላ ደግሞ ጊዜው ሲያልፍ ወይም ሁኔታው ሲቀየር ደግሞ ለሰዎቹ የሚጠቅማቸው ጥቅም ይሆናል። بعد ذلك الوقت ከዛ ጊዜ በኋላ في شرع غيره ሌላ ነገር በመደንገግ ይሆናል፣ ወይም ተቃራኒውን በመደንገግ ሊሆን ይችላል ጥቅም የሚያስገኘው ለሰው ልጆች የሚበጀው። ስለዚህ የሚበጀው ነው የሚመጣው ነው። ወለው ኢንከሸፈ الغطاء ሽፋኑ ቢገለጥላቸው ኖሮ ሊሃኡላኢ الكፈራ ለነዚህ ከሃዲዎች የመሀይምነቱ ሽፋን ቢገለጥላቸው ኖሮ ለዓሊሙ ይገባቸው ነበር፣ ያውቁ ነበር። አነ ዛሊከ ወጅሁ ሰዋብ ይህ አዲስ የመጣው መመሪያ ትክክለኛው መንገድ እሱ ነው ብለው ይረዱ ነበር። ወመነሀጁል ዐድሊ የፍትሃዊ የሆነ አካሄድ መሆኑ ይገባቸው ነበር። ወርፍቂ ወሉጥፊ የእዝነት የርህራሄ መንገድ መሆኑን ያውቁ ነበረ። የአላዋቂነቱ ሽፋን ቢገለጥላቸው ኖሮ ይላል። ثم رد عليهم في زعمهم ከዛ አሁንም ቀጥሎ አላህ ስብሓነሁ ወተዓላ መልስ ሰጣቸው። في زعمهم አይ ለአባባላቸው ማለት ነው። أن هذا التبديل من عند محمد ይህ መቀየር ከሙሐመድ ነው ለሚለው አባባላቸው ራስህ ነህ የቀየርከው፣ ራስህን እንደምታረገው ራስህን የምትፈጥረው ለሚለው አባባላቸው ደግሞ መልስ ሰጣቸው። وأنه بذلك مفتر على الله በዚህም አዲስ በማምጣት በአላህ ላይ እየቀጠፍክ ነው ለሚለው አባባላቸው መልስ ሰጠ። አላህ ምን ብሎ?
فقال سبحانه قل ብለህ በላቸው ንገራቸው፣ نزله أي القرآن ቁርአንን አውርዶታል። روح القدس ሩሑል ቁዱስ ያወረደው أي جبريل ጅብሪል ነው ያወረደው ብለህ በላቸው። والقدس ቁዱስ ማለት الطهر ንጹህ የሆነ ማለት ነው። والمعنى ትርጉሙ نزله الروح المطهر የጠራ የሆነው ሩሕ በመባል የሚታወቀው ጅብሪል ነው። فهو من إضافة الموصوف إلى صفته ተገላጭን ወደ መገለጫው ከማያያዝ ጋር የተያዘ ነው። ማለት ሩሕ የሚለው ራሱ በቂ ነበር። نزله الروح ቢባል ሩሕ ጅብሪል ነው። القدس ሲል ደግሞ ሩሑን ራሱን የገለጸው ንጹህ የጸዳ የሆነ ማለት ነው። فهو من إضافة الموصوف إلى صفته መውሱፉ ሩሕ ነው። ሲፋው ደግሞ ቁድስ መባሉ ነው፣ የጠራ ማለት ነው። من ربك ያወረደው ደግሞ أي ابتداء تنزيله መውረዱ የጀመረው من عند الله سبحانه ጥራት ከተገባው ጌታችን አላህ ዘንድ ነው። بالحق በሐቅ ነው፣ ሐቀኛ ሁኖ። بالحق ማለት እውነተኛ ሁኖ ማለት أي في محل نصب على الحال። بالحق ማለት جار مجرور ኡ في محل نصب حال ነው። أي حال كونه حقا ለማለት ነው። أي ማለት متصفا بكونه حقا ሐቅ በእውነተኛነት የተገለጸ ሆኖ እውነተኛ ሆኖ ነው የወረደው ቁርአኑ፣ ትክክለኛ ሆኖ ነው የወረደው ቁርአኑ ለማለት ነው። حال ሁሌ መንሱብ ስለሆነ ነው في محل نصب የሚለን። አሁን እዚህ ጋር ስታይ ጃርና መጅሩር ነው፣ በ حرف الجر ነው፣ حق መጅሩር ነው። መሐል ማለት ደግሞ ቦታው እንደ ማዕናው እንደሚሰጠው ግንዛቤ ግን ሐቀን ነው የሚሆነው። متصفا بالحق حقا ነው፣ بكونه حقا ነው። እንደዛ ካል ደግሞ በምን መንሱብ ሆነ? حال أي حال كونه ይሆናል ነው። حال ሁሌም መንሱብ ስለሆነ። ليثبت الذين آمنوا የወረደበት ደግሞ ዓላማው ሀደፉ ሊያጸና ነው። ነስኽን የሚመጣበት ዓላማው አንዱ على الإيمان አማኞችን በእምነታቸው ለማጽናት ነው። فيقولون ምን ብሎ ይጸናሉ አማኞች በእምነታቸው ናሲኽ ሲመጣ? كل من الناسخ والمنسوخ ናሲኹም መንሱኹም ሻሪውም ተሻሪውም من عند ربنا ከጌታችን ዘንድ ነው። ባለፈውም የነበረው መመሪያ ከአላህ ነው የመጣው፣ ይህኛው መመሪያ ከአላህ ነው የመጣው፣ ሁሉም ከአላህ ነው በሚል ኢማናቸው ምን ይሆናል? የበለጠ ይጨምራል። ማለት ምን ማለት ነው? ወደ ሌላ መንገድ አይሄዱም አማኞች። ሁሌም ተነስ እሺ፣ ቁጭ በል እሺ፣ ለምን ተነስ አልከኝ? መልስ ደግሞ ለምን ቁጭ በል ትለኛለህ አይሉም ማለት ነው አማኞች። አድርግ እሺ፣ አታድርግ እሺ። በሁለቱም ጊዜ እሺ ሲሉ የአማኞች ኢማን ምን ይሆናል? ይጨምራል፣ ያድጋል። ለአላህ ታዛዥ መሆናቸው የበለጠ ይጠናከራል ማለት ነው። ይህ ነው መመሪያ። አንድ ሰው ታዛዥ ነው ታታሪ ነው የሚባለው በምንድን ነው? በሚሰጠው መመሪያ ብዛት ነው እንጂ በአንድ ነገር እዛው ስለሰራ ብቻ ታዛዥ ነው አትለውም። መቼ አዘዝከውና ነው? አንድ ነገር ብቻ ነው ያዘዝከው። ሁለት፣ ሶስት፣ አራት፣ አምስት አዘው፣ ውሃ ቅዳ፣ ውሃ መልስ እንዲህ ብለው ሁሉን መርሐባ ካለ ኸላስ የሰው ታዛዥ ነው፣ የሰው ቀና ነው። ስለዚህ አማኞች በዚህ ባህሪ እንዲገለጹም ጭምር ነው ይህም የሆነው ነው። ሊአነሁም ምክንያቱም አማኞች ኢዛ ዓረፉ ማ ፊ ነስኺ ምን አልመሳሊሕ በተሻረው ሻሪው ይዞ የመጣውን መስልሓ ጥቅም ካወቁ ሰበቱ ዐለል ኢማን በኢማናቸው ይጸናሉ። ወሁዳ ወቡሽራ ልልሙስሊሚን ይላል ደግሞ ማዕጡፋኒ ወሁዳ ወቡሽራ ልልሙስሊሚን የሚለው ማዕጡፍ ነው። ዐላ መሐሊን ሊዩሰቢተ ከሚለው ጋር የተያያዘ ነው። ይህም ወሁዳ ወቡሽራ የሚለው ተስቢተን ለሁም ወሂዳየተን ወቡሽራ መንሱብ ነው። በሓል መንሱብ ይሆናል ነው። ማዕጡፍ ነው ሊዩሰቢተ በሚለው ምክንያቱ ማለት ነው። አንድ ተስቢት ሊያደርግ ነው አልተባለም። ተጨማሪ አሁንም ሁዳም እንዲሆን ነው። ማዕጡፍ ነው። ሁዳም እንዲሆን ነው። ቀን መንገድ ሊመራቸው እንዲሆን፣ ወቡሽራ የምስራችም እንዲሆንላቸው ለማን? ለሙስሊሞቹ ይላል። أي تثبيتا لهم وهداية وبشرى። ثم ذكر سبحانه ከዚያን አላህ ስብሓነሁ ወተዓላ ጠቀሰ شبهة أخرى ሌላ ማምታቻ ሐሳባቸውን ደግሞ ጠቀሰ። من شبههم እነዚሁ ከሃዲዎች ከሚያነሷቸው ማምታቻዎች ውስጥ ሌላውን ጠቀሰ። فقال ብሎ አለ፣ ولقد نعلم በእርግጥ እናውቃለን፣ أنهم يقولون እነዚህ ከሃዲዎች ብለው ይላሉ፣ إنما يعلمه بشر እሱን እኮ አሁን የሚያነበውን ቁርአን ነው ብሎ የሚቀራውን የሚያስተምረው ሰው ነው ይላሉ አለ አላህ። أي ማለትም ولقد نعلم በእርግጥም እናውቃለን፣ أن هؤلاء الكفار እነዚህ ከሃዲዎች يقولون ይላሉ ላንተ إنما يعلم محمدا القرآن بشر من بني آدم ሙሐመድን ቁርአን የሚቀራውን ቁርአን የሚያስተምረው የሰው ልጅ የሆነ ሰው ነው ብሎ ይላሉ። وليس ملكا من الملائكة ከመላኢካዎችም አይደለም ሰው ነው ይላሉ። وهذا البشر ይህ ደግሞ እነሱ የሚሉት ሰው الذي يعلمه ሙሐመድን ያስተምረዋል ብሎ ያሉት ሰው قد كان درس التوراة والإنجيل والكتب الأعجمية ከዚህ ቀደም ተውራትን የሚያውቅ የተማረ፣ እንጂልን የተማረ፣ እንዲሁም አንዳንድ ከዓረብኛ ውጭ የሆኑ ሰዎች ከዓረቦች ውጭ ያሉ ሰዎች ወይም ከዓረብኛ ውጭ በሆነ ቋንቋ የተጻፉ መጽሐፍቶችን የተማረና የሚያነብ የነበረ ሰው ነው። ያ ሰው ያን ሰው እየጠቀሱ ነው እሱ ነው የሚያስተምረው ብለው የሚሉት አለ አላህ። ምክንያቱም ሊአነ ሙሐመደን ሙሐመድ ረጁሉን ኡሚዩን ኡሚይ ነው፣ መጽሐፍም ማንበብም አይችልም። ላ ዩምኪኑ አን የእትየ ቢማ ዙኪረ ፊል ቁርአን አሁን ቁርአን ውስጥ ያለው ማንበብ ማይችል ማይጽፍ ማይችል ሰው ይህንን ሊያመጣ በፍጹም አይችልም። አይችልም። ከየት አመጣ? አያነብ አይጽፍ፣ ግን የሚናገረው የሚቀራልን ግን በጣም ጉድ ነው። ስለዚህ ከየት አመጣው እንበል፣ ያ ሰው አስተምሮታል ብሎ ወደ ሰው አላከኩ። بما ذكر في القرآن من أخبار القرون الأولى ያለፉ ህዝቦች ታሪክ አለ ቁርአን ውስጥ። ያን ሁሉ ታሪክ አንብቦ ተረዳ እንዳንል ማንበብ አይችልም። ማን ነገረው? ከየት መጣ? የሆነ የሚነግረው ሰው አለ ነው ብለው አሉ። ያው እንግዲህ ማመን ያልፈለገ ሰው ብዙ ነገር ያመጣል። በቃ አንድ ሰው አንተን ሊያምንህ ካልፈለገ ለመሸሽ ብዙ ምክንያት ይደረድራል። በቃ ምንም ባይመስል ነገር ሁሉ ምክንያት ያቀርባል። ምንድነው? በቃ ላለመቀበል ነው። خلاص ከዚህ ሰው ልክ አላህ በቁርአን ወአዕሪድ አኒል ጃሂሊን ጃሂሎችን ተዋቸው፣ ቦታ አትስጣቸው ብሎ እንዳለ ኢዕራድ አድርገህ ትተኸው መንገድን ትነግረዋለህ፣ አልተቀበለም፣ በቀጠሉ አንተ ወደ ቀጣይ ሌላ ዳዕዋ የሚደረግለት ሰው ጋር መሄድ ነው እንጂ ከዚህ ሰው ጋር ድርቅ ማለት የለብን። በቃ ችክ ማለት የለብን። አይ የግድ ማሳመን አለ እና እመን የግድ አንላቅቃትን አትበል፣ ጉልበትን አትፍጅ። خلاص ንገረው፣ ከሰማ ጥሩ፣ ካልሰማ ተው፣ ወደ ሌላ ሰው ጋር ሂድ። መሸነፍ አይደለም፣ ተሸነፍኩ ብለህ አታስብ፣ ወይም አልተሳካልኝም ብለህ አታስብ። ይህ ሰው ካልተቀበለ ነግረዋል፣ አስረድተዋል፣ ማመን አልፈለገም። አውቆ የተኘ ቢቀሰቀሱትም አይነሳምና ምክንያቱን ይደረድራል። እሱ ለሚደረድራቸው ምክንያቶች ሁሉ እያንዳንዳቸው ፍለጋ ከሄድክ ከእሱ ጋር ብቻ እውቀት ፈላጊ ቢሆን ምንም ማለት አልነበረም። ግን እውቀት ፈላጊ አይደለም፣ እምነትም የሚፈልግም አይደለም። ስለዚህ ያልሆነ ምክንያት ሁሉ ይደረድራሉ። ፈረደ አላሁ ዐለይሂም ለዚህ ምክንያታቸው አላህ ስብሓነሁ ወተዓላ መልስ ሰጣቸው። ቢቀውሊ እንዲህ ብሎ ሊሳኑ ለዚ ዩልሒዱነ ኢለይሂ ከእከሌ ነው የተማረው እያሉ የሚያስጠጉት ወደዛ ኢልሓድ ያደረጉ ወደዛ የገፉ ወደሱ ነው የገፉት። አንተ የምታስተምረው የተገፋህበት አካል አንደበቱ እኮ ያ ሰው አንደበቱ ምላሱ ምንድነው? አዕጀሚዩን አረብ አይደለም። አንተ ደግሞ የምታነበው አረብኛ ነው። በጣም የመጠቀ አረብኛ ነው። ይህን ደግሞ ያ ሰው አይናገረውም፣ አያውቀውም። ሲጀመር ያ ሰው እንዴት አድርጎ ነው እንዲህ የሚሉት? ስለዚህ ልክ አለመሆናቸው ውሸታሞች መሆናቸው በዚህ ይግባ ላንተም ለነሱም ነው። እሳቸው ያ ድሮም ከሱ እንደማይማሩ ያውቃሉ፣ ከሱ እንዳልተማሩ ያውቃሉ። እሳቸው ግን ለእነዚያ ሰዎች መልስ ጥሩ መልስ ይሰጣቸዋል። أي غير عربي፣ أعجمي ማለት አረብ ያልሆነ በሙሉ ዓጀም ይባላል። ዓጀም ከተባለ ከዓረብኛ ቋንቋ ውጭ ያለ ቋንቋ በሙሉ ዓጀም ይባላል። ከዓረብኛ ጽሁፍ ፊደላት ውጭ ያሉ ፊደላቶች በሙሉ ዓጀም ይባላል። فهو لا يتكلم العربية፣ ይህ ሰው አረብኛ ቋንቋ አይናገርም። وهذا لسان عربي مبين، أي وهذا القرآن፣ ይህ ቁርአን ደግሞ ذو بلاغة በጣም እጅግ የመጠቀ ነው። عربية አረብኛው ራሱ የመጠቀ ነው። ማንም ተራ አረብኛ የሚችል ሰው ሁሉ ግራ የሚጋባበት መልእክቱ የመጠቀ የሆነበትም አለ። ቁርአን ውስጥ በላጋ አለው። ቁርአን አጂብ ትላላችሁ። የቋንቋ ሙጥቅ ለሆኑ ሰዎችን መማረክ የሚችል ነው። በቃ ያልመጠቁትም ተራ አረብኛም ለሚናገሩትም የሚገባ ነው። በእነሱም መልእክት የሚሆን ሁሉንም መቆጣጠር በሚችል መልኩ የተቀመጠ ነው ቁርአን። የቁርአን አጃኢቡ የቁርአን ሙዕጂዛው ተአምሩ አያልቅም። ዛሬም ትኩስ ነው፣ ነገም ትኩስ ነው። ለሁሌም ሁልጊዜም አዳዲስ ይሆናል። ሁሌም በተቀራ ቁጥር ይሄ አንድ ተአምሩ ነው። ذو بلاغة عربية وبيان ማብራሪያ واضح ግልጽ የሆነ። فكيف تزعمون እንዴት ነው እናንተ የምታወሩት أن بشرا يعلمه النبي صلى الله عليه وسلم ሰው ነው ይህን ለነቢይ ሙሐመድ ያስተማረው من العجم ለዛም ዓጀብ የሆነ ሰው እንዴት እንዲህ ትላላችሁ? وقد عجزتم أنتم እናንተ በእርግጥም ተስኗችኋል። عن معارضته በግልጽ መቃወም አልቻላችሁም፣ መጋፈጥ አልቻላችሁም። أو معارضة سورة ቁርአንን ማለት ነው። ሙሉ ቁርአንን መጋፈጥ አምጡ ተብላችሁ فأتوا بمثله ቁርአን የሚመስል አምጡ ተብላችሁ አልቻላችሁም። بسورة مثله ወይንም አንድ ቁርአን የሚመስል ሱራ አምጡ ተብላችሁ አላመጣችሁም። أو سور منه وأنتم أهل اللسان العربي እናንተ የዓረብኛ ቋንቋ ተናጋሪ ሆናችሁ ሳላችሁ ورجال الفصاحة የአንደበተ ርቱዕነት ወይም በስነ ቋንቋው የተካናችሁ ናችሁ ተብላችሁ ሳለም وقادة البلاغة የመጠቀ አነጋገር እንደ አረፍተ ነገርም እንደ ቃላትም እንደ አወጣጥም እንደ አሰካክም በጣም የተካናችሁ ነው የምትባሉት እናንተ እንኳን ቁርአን የመሰለ ሙሉን አልቻላችሁም። አንድም ሱራ አልቻላችሁም። አንቀጽም አልቻላችሁም። እናንተ ያቃታችሁ እናንተ በቋንቋ የተካናችሁ ናችሁ። እናንተ ያቃታችሁን ምንም አረብኛ የማይችል ሰው አስተማረው ስትሉ አታፍሩ ነው መልሱ። መርሐባ። ما يستفاد من الآيات ከነዚህ የቁርአን አንቀጾች የምንማረው ትምህርት ይላል። يستفاد من هذه الآيات الكريمة ከነዚህ ከተከበሩ የቁርአን አንቀጾች ውስጥ እንማራለን إثبات أن القرآن منزل من عند الله تعالى ቁርአን ከአላህ ዘንድ የወረደ መሆኑን አጽንቷል። وأنه كلامه جل وعلا ቁርአን የአላህ ንግግር ነው። لا كلام غيره የሌላ ፍጥረት من الملائكة أو البشر የመላኢካም ይሁን የሰው ንግግር አይደለም። والرد على من زعم ለሚሞግቱ ወይም ለሚያወሩ ሰዎችን መልስ ተሰጥተዋል። أنه كلام مخلوق የፍጥረታት የፍጡር ንግግር ነው ለሚሉት መልስ ተሰጥተዋል። وفي الآيات أيضا አሁን በእነዚህ አንቀጾች ውስጥ አለ إثبات العلو لله سبحانه አላህ ከፈጠረው ፍጥረት ሁሉ ከፍ ያለ መሆኑንም ያሳያል። ምክንያቱም لأن الإنزال ማውረድ የሚለው ሐሳብ لا يكون إلا من أعلى ከላይ ነው የሚሆነው።
አንዘልናሁ ምን ከአላህ ዘንድ የወረደ ነው ከተባለ አላህ ወዴት ነው? ከላይ መሆኑን ያመላክታል። ወላሁ አዕለም ይለናል። الثالث والعشرون 23ኛው ርዕስ إثبات رؤية المؤمنين لربهم يوم القيامة አማኞች ሙእሚኖች የቅያማ ቀን አላህ ስብሓነሁ ወተዓላ የሚያዩት መሆኑን የሚያስረግጥልን ርዕስ ነው። ወቀውሊ አላህ በአዱንያ አይታይም። አንድ ሰለዋት የሚባል መጽሐፍ አለ፣ ወይም ተንቢሁል አናም የሚባል መጽሐፍ አለ። ሰዎች ብዙ ጊዜ ለቅሶ ላይ የሚቀሩት ተንቢሁ اللهم صل وسلم على سيدنا محمد وعلى آله እንደዚህ አወቃችሁት። እዛ ውስጥ ከያዘው ጉዳጉድ እጅግ በጣም የሚከብድ ነገር ውስጥ በቀን ይህን ያክል ጊዜ ሰለዋት ያለ ሰው አላህን ሳያይ አይሞትም ይላል። አንዳንዴ በግልጽ ያየዋል ይላል። አንዳንዴ በመናሙ አላህ ያያል ይላል። ካለው ውሸት ቅጥፈት ጠብዓን የዛ መጽሐፍ ምንጩ መናም ነው። አንድ ሰው በመናሜ ታየኝ ብሎ ነው የጻፈው እንጂ ከቁርአን ከሐዲስ ምንም ማስረጃ የለም። አንድ አፍሪካዊ የጻፉት መጽሐፍ ነው። ከእስላም ምንም ማስረጃ ሰላት ለነቢይ በእስላም አለ፣ በቁርአን ታዟል፣ በሐዲስም ተነግሯል። አፈጻጸሙ ግን አሁን በዚህ ተንቢህ በሚለው አይደለም። ከዛ ጋር አያይዞ ማለት ቢድዓ ነው። ከቢድዓም አልፎ ሽርክ የሚሆንበት አለ። እንደዚህ አይነት ሐሳቦቹ ደግሞ ክህደት የሚሆንበት አለ፣ ኩፍር። እንደዚህ አይነት አባባሎች ምንም ማስረጃ የሌላቸው። ስለዚህ አላህ በአዱንያ በፍጹም አይታይም። በአዱንያ አላህ በፍጹም አይታይም። አኼራ ግን አላህ ይታያል። አማኞች ሙእሚኖች ጀነት ውስጥ አላህን ያያሉ። አላህን የምናየው እኛው ነን አማኞች ነን ኢንሻአላህ። ታዲያ ስናየው ግን ይህ በዚህ ፈራሽ በሆነው የአዱንያ አይናችን አይደለም። ጀነት ስንገባ ምን ለብሰው ይህቺ ሩሓችን ሱሳው ነች። ጀነት ስንገባ ምን ለብሰው ሌላ ተክለ ሰውነት አለ። ቁመናችን ምናችን ለየት ይላል። ይሄ ቁመና አይደለም፣ ይሄ መልካ፣ ይሄ ቅርጽ አይደለም። አሁን እኛና ውስጣችንና ከውጫችን አንድ አይነት አይደለም አይደል? ያንተ ውስጥ አስተሳሰብህ ከመልክ ጋር የግድ አይያዝም። በቃ መልክ ቅርጽ هو الذي يصوركم في الأرحام كيف يشاء ይላል አላህ። እሱን አላህ በእናት ማህፀን ውስጥ በፈለገው ቅርጽ ይቀርጸናል። በፈለገው ቅርጽ፣ በፈለገው ከለራችን፣ ቁመናችን፣ ውፍረታችን፣ ቅርጻችን፣ ዲዛይኑን በፈለገው መልክ አላህ ያዘጋጀዋል። ይህም ደግሞ ፈራሽ ነው። ልክ ቀብር ላይ ሞተን ስንቀበር አፈር ይሆናል፣ ይፈርሳል፣ አለቀ፣ ጠፊ ነው። አይደለም ያንዳንድ እኮ በአዱኛም ፈራሽ ነው። አሁን የህፃንነት መልካችን አሁን አለ እንዴ? አሁን የለም። እኛ ጋር የት ሄደ? ያው እኛው እኮ ነው አይደል እንዴ? እኛው አይደለም? እኛው ነን። የት ሄደ? በቃ ጠፋ፣ እሱ ፈረስ፣ ጠፋ፣ ጠፋ። እድሜያችን በገፋ ቁጥር ቀድሞ የነበረው ውጫዊ ገጽታችን እየጠፋ ነው የሚሄደው፣ እየጠፋ ነው የሚሄደው። አይደለም አኼራ ምሳሌ ዱንያም ላይ ራሱ ይቀያየራል፣ ይሄ ውጫዊ ገጽታችን ማለት ነው። ስለዚህ በዚህ ተክለ ሰውነት በዚህ ገጽታ ይሄ አካላችን አላህን ለማየት የአይናችን አላህን ለማየት አይችልም፣ አቅሙም የለው። በአዱንያ አላህ ነቢዩላህ ሙሳ ዓለይሂ ሰላም ረቢ አልጌታን أرني أنظر إليك አንተን ልይህ ብሎ ጠይቀውታል። አሳይ አንተን ማየት ፈልጋለሁ ብለውት አላህ ምን አላቸው? لن تراني أبدا እኔን አታየኝም አላቸው። ዱንያ ላይ በፍጹም አታየኝም ነው ያላቸው። ولكن انظر إلى الجبل ነገር ግን ተራራውን ተመልከት አላቸው። አላህ ለተራራው ጫፍ በጣም በጣም አናስ እምት በሆነች ሁኔታ ለተራራው ብርሃን የአላህ ኑሩ ብቻ ወደ ተራራው ሲንጸባረቅ ተራራው በትንቱን ወጣ። በቃ ባዶ ሆነ። የተራራውን መርከስከስ ያዩ ደንግጠው እሳቸውን faint በሉ። አይቻልም። ያው አላህ ራሱ አይደለም ፍንጭ ነው። እና በአዱንያ አላህ ስብሐነሁ ወተዓላ አበደን አይታይም። በአኼራ ግን አላህ ይታያል። የሚታይ ለመሆኑ ማስረጃዎች እዚሁ ርዕሳችን ላይ አለ። ኢንሻአላህ ይህን ርዕስ በቀጣይ ፕሮግራም እናየዋለን። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።
ማሻአላህ ቲዩብ